እየተከታተላችሁ ያላችሁት በኢንፎርሜሽን መረብ ደህንነት አስተዳደር እየተዘጋጀ የሚቀርብላችሁን ሳይበርኛ ሳምንታዊ የቴሌቪዥን ዝግጅታችንን ነው ተመልካቾቻችን። በሚቀጥለው ዝግጅታችን ደግሞ አንድ የፈጠራ ባለሙያ ይዘን ተገኝተናል። እንግዲህ ይህ የፈጠራ ባለሙያ በተለያዩ የመገናኛ ብዙሃኖች አይታችሁት ሊሆን ይችላል። አማኑኤል ይባላል። በቅርቡ በራሪ ድሮን ወይም ሰው አልባ በራሪ የምንለውን ድሮን ሰርቶ እንደነበረ ሲነግረን ነበረ። አማኑኤል እንግዲህ በደምቢ ዶሎ ዩኒቨርሲቲ የመምህርነት ስራ ላይ እያገለገለ ያለ ግለሰብ ነው። በቀጣይም ትልልቅ ሌሎች ፕሮጀክቶች እንዳሉት ነግሮናል። ተከታትለነው እንመለስ።
ስሜ አማኑኤል ባልቻ እባላለሁ። ከደምቢዶሎ ዩኒቨርሲቲ ነው የመጣሁት። እዛ የ technical assistant ነው፣ lecturer ነው እና ላቦራቶሪ ውስጥም አንዳንድ ነገር እሰራለሁ እና የሰራሁት ድሮኖቹ ነው የሰራሁት። ሁለት አይነት ድሮኖች ነው የሰራሁት፣ fixed wing እና multicopter የሚባሉት ማለት ነው። መጀመሪያ ከዩኒቨርሲቲ እንደወጣው ደጀን አቪዬሽን ኢንዱስትሪ የሚባል ቢሾፍቱ ያለው እዛ ገባው። ከዛ በኋላ የሆነ አመት ከሰራ፣ 2 አመት ከሰራው በኋላ እዛ ስንገባ aviation academy የሚባል አንዳንድ ሰባት ኮርሶች ተማር። እዛ ውስጥ ስንማር ስለ aerofoil፣ አውሮፕላኖች እንዴት ይበራሉ፣ wing ኣቸው እንዴት ነው፣ balance ኣቸው እንዴት ነው፣ CG ያቸው እንዴት ነው፣ center of gravity፣ center of mass እንደዚህ የሚባሉት፣ የ landing gear center of gravity፣ ሁሉም ነገር ተማርን። መስራት እችላለሁ ብዬ ነው ወሰንኩት። ከዛ በኋላ 3 አመት ከሰራ በኋላ aeroplane መስራት እፈልጋለሁ ነው አልኳቸው። ከዛ በኋላ በቃ ስራ ችግር የለውም አሉኝ። ከዛ ሞዴሉ መስራት አለብኝ ብዬ ነው ወሰንኩት። ሞዴሉን ትልቁን scale down አድርጌ መስራት እፈልጋለሁ ብዬ እዛ አለ የ UAV workshop ፋብሪካ አለ። እዛ የወዳደቁ servo ሞተሮች አሉ፣ ሞተሮች፣ ባትሪዎች እንደዛ እነሱ ሰጡኝ። ከዛ በኋላ scale down አድርጌ ሶስት fixed wing ሰራው። ከዛ በኋላ በቃ በረረ፣ በደንብ ነው በረረው። ከዛ በኋላ ከደጀን አቪዬሽን ኢንዱስትሪ ወጣው። ከዩኒቨርሲቲ ሲሄድ፣ ወደ ዩኒቨርሲቲ ሲሄድ ምንድነው ያለው? የኛ ዩኒቨርሲቲ ትልቅ እርሻ ነው ያለው። በሰፊ ነው የምሰራው። የ farmer ኦችንም እሰራል እና ያግዛል እና ብዙ ነገር ነው የምሰራው እና በጣም ሰፊ ነው፣ ሰፊ እርሻ ነው ያለው እና እዚህ ላይ ለምን ድሮን አልሰራም፣ ለምን የ agricultural drone አልሰራም ብዬ ነው የወሰንኩት። አስቸጋሪው ነገር አንደኛ በጣም ጊዜ የወሰደብኝ ምንድን ነው፣ እንዴት እንደምሰራ ማወቅ። መጀመሪያ እቃውን ምንም ምንም ነገር ሳታገኝ ማጥናት። ድሮን መስራት ፈልጋለሁ። ምን አይነት ድሮን፣ ድሮን ላይ ምን አይነት component ኦች አሉ? በእያንዳንዱ component ኦች የሚያግዝ ሰው የለም እዛ ሀገር ውስጥም ብዙ ብዙ የሉም። እና በራስን ሁሉም ነገር የምትሰራው እቃ የምትፈልገው በራስህ ነው። እዛ ላይ ያለው እቃዎች፣ ስለ እቃዎች፣ ስለ specification ኦች ታጠናለህ። እዛ ላይ YouTube ላይ አንዳንድ PDF ኦች አሉ፣ ትላልቅ መጽሐፎችና ትናንሽ PDF ኦች አሉ። እና አሁን ለምሳሌ ስለ አንድ component የሚያወራ PDF አለ እና በአጠቃላይ ደግሞ ስለ ድሮን የሚያወራ PDF አለ። እሱን በሰፊም በትንሹም እያነበብክ ማጥናት ነው የከበደኝ እና ማጥናት አንድ አመት በላይ ነው ያጠናሁት። ማለት ስለ component ኦቹ፣ ስለ ድሮን፣ ስለ remote፣ remote ምንድን ነው፣ እንዴት ነው የምሰራው፣ setting ኡ እንዴት ነው የምሰራው፣ ይሄን ነገር ሁሉም ካጠና በኋላ መስራት አያስቸግርም። አሁን የመጀመሪያ ድሮን የሰራሁትን 2 ቀን ነው የሰራሁት። የሁለተኛም እንደዛ እሱ በ 3D printer component body ዎቹን እየሰራው ነው። 3D printer ደግሞ ጊዜ ይወስዳል። ብዙ አይነት እዛ ላይ ያሉ ብዙ ብዙ body ዎች በ 3D printer ነው ሰራሁት እና እንጨት አለ፣ አንዳንድ የአሉሚኒየም round እንትኖች አሉ፣ ባሮች አሉ እና በሱ ነው ሰራሁት እና በጣም የከበደኝ ማለት ነው ለመስራት ማብረር በጣም በጣም ነው ከበደኝ እና ለማብረር አየር ላይ ነው የምትወጣው። ትንሽ ከፍ ብላ የሆነ error ካመጣክ ትወድቃለች። ያ component ደግሞ አታገኝም። ያንተ ፕሮጀክት fail አደረገ ማለት ነው።
ሁሌ ባትሪም ቻርጅ ለማድረግም ያስቸግራል። ብዙ ብዙ ሰዓት ነው ቻርጅ የምታደርገው። አሁን ለምሳሌ 8 ሰዓት፣ 7 ሰዓት፣ 5 ሰዓት ነው ቻርጅ የምታደርገው። ግን የምታበራው 30 ደቂቃ እና ቻርጅ ታደርጋለህ። ዛሬም practice ታደርጋለህ፣ charge ታደርጋለህ፣ practice። ከዛ 6 ወር በላይ ነው የወሰደኝ እሱን ለማብረር፣ stability ን ጠብቄ እንትን ለማለት ማለት ነው። ፈተናዎቹን ማለት ዩኒቨርሲቲያችን በጣም በጣም ነው ያገዙኝ። በቃ አሁን ለምሳሌ ብዙ ብር ነው፣ በ100,000 ላይ በ100,000 ነው ያወጡት እና 100,000 ደግሞ በሀሳብ ደረጃ ብቻ ነው ያወጡት። አሁን ይሄ ልጅ ድሮን መስራት ይችላል ብሎ ነው፣ በእኔ አምኖ ነው ያንን ብር ፈንድ ያደረጉት። እና በዚህ አጋጣሚ የዩኒቨርሲቲያችን በጣም ማመስገን እፈልጋለሁ። ያሰብኩት ሶስት ነገር ነው መስራት ያሰብኩት። አንደኛ በ UAV ድሮኖች ላይ፣ የእርሻ ድሮኖች ላይ በደንብ መስራት እፈልጋለሁ። እና ድሮኖች ከውጭ በጣም ነው ውድ ናቸው እና እነ component ኦች ገዝተን በራሳችን body ው ራሳችን ሰርተን በቀላሉ መስራት እንችላለን። ትልቁ ነገር ያን እቃዎችን ማግኘት ነው። እና ሶስተኛው ምንድነው? ትልቅ airplane መስራት እፈልጋለሁ። እዛም ቢሾፍቱም የጀመርኩት እሱ ነው። ለዛ ብዬ ነው first phase ብዬ ነው ያ fixed wing የሰራሁት ነው። ፈጠራ ችሎታ ያላቸው ልጆች ትዕግስት ያስፈልጋል፣ ጠንካርነት ያስፈልጋል እና ጠንካራ መሆን አለባቸው። እና የፈጠራ ችሎታቸውን ማውጣት፣ እንዴት ነው ፈጠራ ችሎታዬን ማውጣት የምንችለው? እሱም ማሰብ አለባቸው። እኔ ማበርከት የምፈልገው በህዝባችን creativity እንደዚህ በፈጠራ ችሎታ ማገዝ እፈልጋለሁ። Airplane fixed wing እሱን ሰርቼ እንደ ኢትዮጵያ፣ እንደ East Africa ሀገራችን እንድጠራ ማድረግ እፈልጋለሁ።
ስትከታተሉ የቆያችሁት በኢንፎርሜሽን መረብ ደህንነት አስተዳደር እየተዘጋጀ የሚቀርብላችሁን ሳይበርኛ ሳምንታዊ የቴሌቪዥን ዝግጅታችንን ነበር ተመልካቾቻችን። የዛሬውን ዝግጅታችንን ጨምሮ ሌሎች ፕሮግራሞቻችንንም መከታተል የምትፈልጉ ተመልካቾቻችን የዩቲዩብ ገጻችን ላይ ገብታችሁ subscribe አድርጉና ሙሉ ዝግጅቶቻችንን እዛ ታገኟቸዋላችሁ። ሀሳብና አስተያየት ካላችሁ ወይም ደግሞ አስተዳደሩ የሚያወጣቸውን የተለያዩ መልእክቶች መከታተል የምትፈልጉ ከሆነ ደግሞ የፌስቡክ ገጻችንን ውደዱልን። የሳይበር ጥቃት ጥቆማዎቻችሁን በነፃ የስልክ መስመራችን 933 ላይ ብትደውሉልን እንቀበላችኋለን። በሚቀጥለው ሳምንት እንደዚሁ ሳይበርና ሳይበር ነክ የሆኑ ጉዳዮችን እያነሳን የምናወጋበት ሳይበርኛ የቴሌቪዥን ፕሮግራም የሚኖር ይሆናል። የዛሬውን አበቃን። የዛሬውን እያስተዋወቅኩኝ አብሬያችሁ ቆይታ ያደረግኩት ረዴት መሻ ነበርኩኝ። መልካም ሳምንት ተመኘሁ።